በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ልጆች ቸርነቱ የማያልቅበት የሰማይ አምላክ ልጆች ያደረጋችሁ የቀደሳችሁ ለርስቱ ለመንግስቱ የጠራችሁ ሁላችሁ እንዲከረማችሁ አምላካችን እግዚአብሔር ክብር ምስጋና ይገባዋል። የሐዋርያት ሥራ መጽሐፍ እየተማርን በተከታታይ በተራቀቀ በእውነት በተራቀቀ መንገድ ሳይሆን እኛ በራሳችን መጠን መጽሐፍ ቅዱስን ስናነብ እንድንረዳው እንድንገነዘበው ከሕይወታችን ጋር እንድናገናኘው ወይም መጽሐፉ ሲገለጥ የማይገባ መጽሐፍ ሳይሆን ሕይወታችንን የምናይበት መስታወት እንዲሆንልን ለማስቻል ለመደገፍ እንዲሆን ነው የምንማረው እንጂ ይሄ መጽሐፍ አንዱ ምዕራፍ ብቻ ከታሪክ አንጻር፣ ከጂኦግራፊ አንጻር፣ ከስነ መለኮት አተረጓጎም አንጻር ሊተረጎም ቢል በጣም ብዙ ጊዜና ብዙ ሰዓት ይፈልጋል። እንደተባለው ግን በእኛ መጠን በእኛ ደረጃ እንዲገባንና ሕይወት እንዲሆንልን ነው እያየን ያለ ነው። የሐዋርያት ሥራ ምዕራፍ 21 ላይ ነው የምንገኘው። ዛሬ እሱን ምዕራፍ ነው የምናየው። የሐዋርያት ሥራ ምዕራፍ 21 የቅዱስ ጳውሎስ ወደ ኢየሩሳሌም ጉዞ የሚያሳይ የጉዞ መጽሐፍ ነው። በየመንገዱ የሐዋርያ ጳውሎስ የገጠመውን ያደረገውን ነገር እየተረከ እስከ ኢየሩሳሌም እስከ መታሰሩ ድረስ የሚዘግብ የጉዞ መጽሐፍ ነው፣ የጉዞ ክፍል ነው። የሐዋርያት ሥራ ምዕራፍ 21 ከቁጥር 1 ጀምሮ ያለውን እየተመለከትን እናያለን። ከእነርሱም ተለይተን ተነሳን፣ በቀጥታም ሄደን ወደ ቆስ፣ በነገውም ወደ ሩድ፣ ከዚያም ወደ ጳጥራ መጣን። ወደ ፊንቄም የሚሻገር መርከብ አግኝተን ገባንና ተነሳን። ከነሱ ያለው ከኤፌሶን ሽማግሌዎች ከኤፌሶን ጳጳሳት ተለይተው በስንብት በለቅሶ በእንባ ወደ ኢየሩሳሌም ጉዞ መጀመራቸውን ለማሳየት ነው። ከእነሱ ያለው እነሱን ነው። ይጓዙ የነበሩት የታናሹ እስያን ዳርቻ ዳርዳሩን ይዘው ወደ እስራኤል ወደ ፍልስጤም ምድር ነበር የሚመጡት። ቆጵሮስን ባየናት ጊዜ በስተግራችን ተውናት፣ ወደ ሶርያም ሄድን፣ ወደ ጢሮስም ደረስን። መርከቡ ሸክሙን በዚያ የሚያራግፍ ነበርና። የጉዞውን ሁኔታ ነው ሉቃስ የሚዘግበው። አብሮ ስለነበረ ከጳውሎስ ጋር ያው መንገድ ላይ ያዩትን የሚተዋቸውን ከተሞች እና የሚተሳፈሩበት መርከብ በየመንገዱ እንዴት ይቆም ይነሳ እንደነበር ነው የሚተርከው። ደቀ መዛሙርትንም ባገኘን ጊዜ በዚያ 7 ቀን ተቀመጥን። እነርሱም ጳውሎስን ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት። ጊዜውንም በፈጸምን ጊዜ ወጥተን ሄድን። አሁን እንዳያችሁት ጢሮስ ሲደርስ 7 ቀን መርከብ ጭነቱን ሲያራግፍ ከክርስቲያኖች ወይም ከደቀ መዛሙርት ጋር መገናኘት ነበረባቸው። በየሀገሩ በየምድሩ ያሉት ክርስቲያኖች በመንፈስ የነበሩ ናቸው። ስጋ በለበሰው ላይ መንፈሴን አፈሳለሁ እንዳለ እግዚአብሔር በሕዝብና በአሕዛብ ላይ የምሕረቱን መንፈስ አወርዶ ነበር እና ሁኔታዎችን የሚገነዘቡ ነበሩ። ሐዋርያው ጳውሎስ ምን እንደሚገጥመው አስቀድሞ ያውቁ ስለነበረ እባክህ ኢየሩሳሌም አትሂድ፣ አትታሰርብን እያሉ ይለምኑት ነበረ እና በመንፈስ መኖራቸው ያስገርማል። አብያተ ክርስቲያናት በዛም ውስጥ ያሉ ምዕመናን በመንፈስ መሆን አለባቸው። አንዳንድ ጊዜ ቤተ ክርስቲያን የተሻለ መቅደሱ ቤተ መቅደሱ የተሻለ ከሰዎቹ በላይ መንፈሳዊ ሆኖ ይታያል። በእኛ ዘመን አንድ ቤተ መቅደስ ስትገቡ፣ አንድ ትልቅ ቤተክርስቲያን ስትገቡ በውስጡ ያሉት ስዕላቱ፣ ንዋየ ቅድሳቱ፣ በውስጡ ያለው መንፈስ ማራኪ ነው። ሰዎች ብዙ ጊዜ እዛ ውስጥ ገብተው እንኳን ጭንቀታቸውን አራግፈው ሲወጡ እናያለን። ያን ያህል ማራኪ ያን ያህል ውብ የሆነ መቅደስ ቢኖረንም ማራኪ የሆነ ውብ የሆነ ሕይወት ያላቸው ክርስቲያኖች ግን ብዙ አይደሉም በእኛ መካከል። እና እንደዚህ አይነት የተዋሃደ መንፈስ ያስፈልገዋል። ቤተ መቅደሳችን እንደሚያምር እኛ ማማር አለብን። ውስጣችን ብዙ ስዕሎች ሊታዩበት ይገባል። ውስጣችን የመንፈስ መልክ ሊኖረው ይገባል። ይሄ ደግሞ ሊሆን የሚችለው በራሳችን ጉልበት አይደለም። መቼም እግዚአብሔር ቃል በውስጣችን ፍሬ እያፈራ ሲመጣ ነው። ማንም በራሱ ምንም ሊሰራ አይችልም። ጌታችን እንዳስተማረ በእኔ ካልሆናችሁ አንዳች ፍሬ ልታፈሩ አትችሉም ብሏል። እና እነዚህ ክርስቲያኖች ስታዩቸው በየሀገሩ ያሉት በመንፈስ ነበሩ፣ ነቢያት ነበሯቸው፣ ሁኔታዎችን የሚረዱ ነበሩ። እነዚህ ጠንቋዮች አይደሉም፣ መንፈስ ቅዱስ የሚሰራባቸው መንፈሳውያን ሰዎች ናቸው። እና ከመንፈስ ቅዱስ ጋር የመኖር አብሮ የመጸለይ የጌታን ስጋና ደም የመቀበል መንፈሳዊ ልምምድ ስለነበራቸው የሁኔታዎችን መልክ ያነቡ ነበር እና ቅዱስ ጳውሎስ እንደሚታሰር ስለገባቸው በጢሮስ የነበሩ ደቀ መዛሙርት እንዳይሄድ ለመኑት። ነገር ግን ወደ ኢየሩሳሌም ተነሱ። ጊዜውም በፈጸምን ጊዜ ወጥተን ሄድን። ሁላቸውም ከሚስቶቻቸው ከልጆቻቸው ጋር እስከ ከተማው ውጭ ድረስ ሸኙን። በባህሩም ዳር ተንበረከን ጸለይን። እርስ በርሳችንም ተሰናብተን ወደ መርከብ ወጣን። እነዚያም ወደ ቤታቸው ተመለሱ። ያው የጢሮስ ሰዎች ደቀ መዛሙርት ከሚስቶቻቸው ከልጆቻቸው ጋር አንድ ላይ ጳውሎስን ለመሸኘት እስከ ባህሩ ዳርቻ ወጥተው እዛው ጳውሎስ ተንበርክኮ ጸለየ። ተንበርክኮ መጸለይ ባለፈው እንዳየነው ባለፈው ምዕራፍ በትህትና ማገልገልንም ጭምር ያሳያል። የእግዚአብሔር እረኞች ተንበርክከው ሰው በምዕመናን ፊት ሲጸልዩ ማየት እንግዳ ነው። ብዙ ምዕመናን በአባቶቻቸው ፊት ይንበረከካሉ፣ ጉልበታቸውን ይስማሉ። እነዛ አባቶች ግን ተንበርክከው ሲጸልዩ አይታይም። እንደዚህ አይነት ትህትና የተሰበረ መንፈስ የነበረው ነበር ሐዋርያው ጳውሎስ እና ተንበርክኮ ነው ከልጆቹ ጋር ይጸልይ የነበረው። ለእግዚአብሔር ራስን የማዋረድ ጠባይ ነው መንበርከክ። አንተ ፊት መቆም አልችልም ነው፣ የተዋረድኩኝ ነኝ ብሎ ራሱን ዝቅ ማድረጊያ መንገድ ነው ስግደትና መንበርከክ። ተንበርኮ ከልጆቹ ከምዕመናን ጋር ጸለየ። ተሰነባብተውም ወደ ኢየሩሳሌም ጉዞ ጀመሩ። እንግዲህ በየቦታው ያገለገለው ቅዱስ ጳውሎስ ያገለገላቸው ልጆቹ የተሰናበቱት በእንባ የሸኙት ነው። የእውነት ይወዱት ነበረ። ሰው እንደዚሁ አይወደድም፣ አስመስሎም አይወደድም። የልብ ሰው ሲሆን የእውነት ሰው ሲሆን ነው የሚወደደው። አገልጋዮች የምናገለግላቸው ሰዎች የሚወዱን የልብ ሰው ስንሆን ነው። ሁሉም ሰው እንዲወደድ መጠበቅም ልክ አይደለም፣ ጤነኛም አይደለም። እንኳን እኛ ትልልቆቹ ሐዋርያት እነ ጳውሎስ እነ ጴጥሮስ እንኳን ከጌታችን ጀምሮ በዚህ መንገድ አይደለም ያለፉት። ግን የሚወዱን ግን ከልብ ሊወዱን ይገባል። ከልብ የሚወዱን ከልብ ስናገለግላቸው ነው። ደክመን ስናገለግላቸው፣ ያለ እረፍት ስናገለግላቸው ነው። እና ሰዎች ከልብ እንዲወዱ ሌላ ነገር ማድረግ ተገቢ አይደለም። ወይም ሌላ ልብስ መልበስ፣ ሌላ የግብዞች መልክ ይዞ መምጣትም ልክ አይደለም። እና የእውነትና የልብ አገልጋይ ሲኮን ትርፉ የሰው ፍቅር፣ የምዕመናን ልብ ድጋፍ ማግኘት ነው። ሐዋርያት ሥራ 21:7 ላይ ነው ያለነው። እኛም የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞችም ሰላምታ ሰጥተን ከነሱ ዘንድ አንድ ቀን ተቀመጥን። በነገውም ወጥተን ወደ ቂሳሪያ መጣን። ከሰባቱ አንዱ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። አሁን ወደ እስራኤል የግዛት ክልል መግባታቸውን ነው የሚያሳየው። ያለፉባቸውን መንገዶች ይነግረናል። ጢሮስን አልፈዋል። ቀጥሎም ቂሳሪያ መጥተዋል። ቂሳሪያ ቅዱስ ጴጥሮስ ያገለገለበት ወንጌላዊ ፊልጶስ ይኖርበት የነበረው ነው። ወንጌላዊ ፊልጶስ ኢትዮጵያዊውን ጃንደረባ ሲያጠምቀው ያየ ነው። በመንፈስ እየተነጠቀ ይሄድ የነበረ ዲያቆን ነው። አሁን ዲያቆን አይለውም፣ ወንጌላዊ ነው የሚለው። ሐዋርያ እንዳይባል ሐዋርያ አልነበረም እና ወንጌላዊ ተብሎ የተጠቀሰው ከድቁናም ከፍ ባለ ሁኔታ አገልግሎትን የሚመለከት ነው እና እስከዚህ ዘመን ድረስ አካባቢውን የሚያስተምር ትልቅ ሰባኪ እንደነበረ ያሳያል ፊልጶስ። እና በቂሳሪያ በፊልጶስ ቤት ገብተን ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩ። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ፊልጶስ ውጩንም ውስጡንም ያስተማረ ነው። ቤተሰቦቹም ክርስቲያን ከመሆን አልፈው ሴቶቹ አራቶቹ ሴቶች በድንግልና የሚኖሩ እንዳሁኑ እንደኛ መነኮሳት እንደ እውነተኞቹ መነኮሳት ለእግዚአብሔር ራሳቸውን ጃንደረባ ድንግል አድርገው ሌላ ትዳር የለኝም ጌታ ኢየሱስ ያንተ ትዳሬ ነው ብለው በድንግልና እንደሚኖሩት አይነት ሕይወት ያላቸው አራት ሴት ልጆች ነበሩት ፊልጶስ። እንግዲህ የፊልጶስ አገልግሎት ከራሱ አልፎ ለቤተሰቦቹ መትረፉን ያሳያል። ሁልጊዜም ቢሆን አገልጋይ የሚለካው በቤቱ ነው። በውጭ ስኬቱ ብቻ አይደለም፣ በምዕመናን መሰብሰብ ብቻ አይደለም፣ በቤቱ ነው። በቤቱ ማምለኩ ነው። በመኝታው በጓዳው በውስጡ የእግዚአብሔር መንፈስ እንደሚሰራ መረጋገጥ አለበት። ቤተሰቦቹ ክርስቲያኖች የሆኑለት አገልጋይ ትክክለኛ አገልጋይ ነው። ምክንያቱም ሰው ልጅ ውስጡ የሚታየው ቤት ውስጥ ስለሆነ እና የፊልጶስ ልጆች አራቱ ነቢያት ነበሩ። ነቢያት ስለነበሩ ነቢዩ አጋቦስ ወደ እነሱ መጣ። አጋቦስ ከ5 ዓመት በፊት በኢየሩሳሌም ታላቅ ረሃብ ሊመጣ እንዳለው በእነ ጴጥሮስ ፊት ትንቢት ይናገር የነበረ እንደነበረ በባለፈው ትምህርታችን አይተናል። ከአዲስ ኪዳን ነቢያት ጎላ ያለ ስም የነበረው ነው። ትንቢቱ ደግሞ የእውነት ትንቢት ነው። እግዚአብሔር ያለውን የሚናገር ነው። ዝም ብሎ እንደው በስሜት ተነስቶ እግዚአብሔር አለ ብሎ ያላለውን የሚናገር ነቢይ አልነበረም። ስለዚህ አጋቦስ ወደ እነ ጳውሎስ ወደ ቂሳሪያ ወደ ፊልጶስ ቤት መጣ። ወደኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሮቹን አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለው ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። ይህም በሰማን ጊዜ እኛም በዚያ የሚኖሩት ሁሉ ወደ ኢየሩሳሌም እንዳይወጣ ለመን ነው። ጳውሎስ ብዙ ማሳሰቢያዎች የደረሱት ነው። ኢየሩሳሌም የሚጠብቀው መከራ እንደሆነ ማለት ነው። አጋቦስም ያደረገው ይህን ነው። የጳውሎስን መታጠቂያ ተቀብሎ ራሱን ሁለት እጆቹን አስሮ የዚህ መታጠቂያ ባለቤት በኢየሩሳሌም ይታሰራል፣ አይሁድ አስረው ለአሕዛብ ይሰጡታል ብሎ ትንቢት ተናገረ። ይህን የሰሙ ደቀ መዛሙርቱ እነ ሉቃስ እነ ፊልጶስ ተው እባክህ አትውጣ ወደ ኢየሩሳሌም ብለው ጳውሎስን ለመኑት። ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። አያችሁ፣ በደማስቆ ጌታ ኢየሱስ ክርስቶስ ሲጠራው በነበረ ጊዜ ሐናንያ የተባለው ሽማግሌ እንዴት ነው ይሄን ሰው የምትጠራው? ይሄ እኮ የክርስቲያኖች አሳዳጅ ነበረ ብሎት ሲለው ጌታ ስሜን ይሸከም ዘንድ በአሕዛብ ፊት ምርጥ ዕቃ አድርጌዋለሁ ብሎ ነበር። ምርጥነቱን ነው የሚያሳይ ነው። በሞት ፊት ነው ጀግና ሆኖ የቆመው እና ሞት እንዳለበት እስራት እንዳለበት ሲነገረው ለኢየሱስ ስም እሞታለሁ ብሎ መቁረጡን ያሳያል። የአገልግሎት ሁሉ ዋና ነው ክርስቶስ። የስብከታችን ማዕከል ነው ኢየሱስ። ለኢየሱስ ክርስቶስ ስም ያላደርን እኛ አገልጋዮች ልንባል አንችልም። ለስሙ ነው መከራ መቀበል የሚገባል። ከስሙ ውጭ በሌላ ጉዳይ መከራ የምንቀበል ከሆነ ልክ አይደለም ማለት ነው መንገዳችን። እና የአገልጋዮች ክስ የኢየሱስ ክርስቶስ ስም መሆን አለበት። በኢየሱስ ክርስቶስ ስም ውጭ ከሆነ በሆነ ክስ የሚከሰሱ አገልጋዮች ልክ ያልአደሉ አገልጋዮች ናቸው ማለት ነው። እና የቅዱስ ጳውሎስ አገልግሎት ትክክለኛው መጠራት ከክርስቶስ የሆነ እንደሆነ የምታዩት ለስሙ ዋጋ ለመክፈል እንደተዘጋጀ ነው። የእግዚአብሔር ልጆች እናንተስ ምን ያህል ተዘጋጅታችኋል? ለኢየሱስ ክርስቶስ ስም መከራ የምንቀበልበት ጊዜ እንዳለ ታውቃላችሁ አይደል? ዛሬም ድረስ ያው ደጃችን ላይ ነው ያለው። ዛሬም ድረስ በስራ ቦታችን፣ በኑሮ ቦታችን የኢየሱስ ክርስቶስን ስም ደፍረን አንጠራ። የሚታዘቡን አሉ፣ የሚከሱን አሉ። የኢየሱስ ክርስቶስ ስም የእምነታችን መቀየራ ምልክት ነው አድርገው የሚያስቡት አሉ። እና ኦርቶዶክስ እምነትን ከኢየሱስ ክርስቶስ ነጥለው ለማስተማር የሚሞክሩ ብዙ ሰዎች አሉ። እነዚህ ያልተማሩ ሰዎች የሚያመጡብን ተጽዕኖ ብዙ ስለሆነ ከኢየሱስ ክርስቶስ ስም ገለል የማለት ነገር ይታይብናል። እና እንደዚህ አይነቱ ነገር ወደፊት እያደገ ሲመጣ ኢየሱስን የማስካድ ስራ የሚሰራ መንፈስ ወደ ምድራችን ከመጣ ትተነው እንደምንሄድ ማሳያ ነው። እና በትንሹ መታመን አለብን። እና በኢየሱስ ክርስቶስ ስም ስላልን ዘወር ዘወር ብለን ሰዎችን የምናይ ከሆነ እኛ ጤነኞች አይደለንም። በቃ ክርስቲያኖች ልንባልም አንችልም። ስለዚህ የኢየሱስ ክርስቶስ ተቃዋሚ ሲነሳ የዚህ ተቃውሞ ተገዳዳሪዎች ሆነን መቆም ሲገባን ማፈግፈግ እንደማይገባ በእውነት የሚያስተምር ነው ጳውሎስ። ለኢየሱስ ክርስቶስ ስም ዋጋ ለመክፈል ልንዘጋጅ ይገባል። ወደፊት ስሙን መጥራት፣ ምልክቱን በራሳችን ማድረግ፣ ደሙን መቀበል የማንችልበት ዘመን ይመጣል። አሁን ደግሞ በዋዜማው ላይ ነው ያለነው እና እንዲህ አይነቱ ደግሞ አሰራር በቤተ እምነቶች ውስጥ ሳይቀር ነው የሚመጣው። የጥፋት አውሬ ሲመጣ የመጀመሪያ ማዕከል የሚያደርገው ቤተ እምነቶችን ነው። የኢየሱስ ክርስቶስ ስም እንዳይጠራ ነው የሚያደራጅና የሚያስተካክለው። ይህም በማድረግ ብዙዎች እንዲስቱና እንዲጠፉ ያደርጋል። የአውሬውን ቁጥር የሚቀበሉት በዚህ መንገድ ነው። ስለዚህ እንዲህ አይነቱ ፈተና ወደ ደጃችን የመጣ ስለሆነ ለኢየሱስ ክርስቶስ ስም ዋጋ ለመክፈል ልንዘጋጅ ወይም ደግሞ ከወዲሁ ልንወስን ይገባል። ዋጋ ከፍዬ እሞታለሁ ከእሱ ጋር እንደ ጳውሎስ ደግ የራሳችን ምርጫ የራሳችን ነው። ሁልጊዜ ግን የሚሻለው መምረጥ አለብን። የእግዚአብሔር ልጆች፣ አንድ ድሮ የማውቀው አገልጋይ ነበርና በኢየሱስ ክርስቶስ ይበሳጭ ነበር እና ሁልጊዜ ኢየሱስ ጣጣ ነው ይላል። ኢየሱስ ጣጣ ነው፣ እሱን መውደድ ጣጣ ነው። የማፈግፈግ ጠባይ ይታይበታል እና ሲመክሩት እሱ ጣጣ ነው ኢየሱስ ይላል። በትክክል ነው። ክርስቶስ የእኛን ጣጣና የእኛን ጦስ ተሸክሞ መስቀል ላይ ከወጣ በኋላ ደግሞ የእኛ ዕዳ ነው፣ መክፈል አለብን ያንን ዕዳ። እና በስሙ መሰደብ፣ መታሰር፣ በግፍ መከሰስ ደሞዛችን ነው።
ከዛ በኋላ ደግሞ የሕይወት አክሊል መቀበል ደግሞ ትልቁ ሽልማታችን ነው። ጳውሎስ ስለ ክርስቶስ ስም፣ ስለ ኢየሱስ ስም መከራ ለመቀበል እስከ ሞት ድረስ መዘጋጀቱን ነገረን። የጌታ ፈቃድ ይሁን ብለን ዝም አልን። የጌታ ፈቃድ ለኢየሱስ ክርስቶስ ስም እስከ ሞት ድረስ መታመን ነው ከኛ የሚጠበቀው ማለት ነው። እና የጳውሎስን ውሳኔ አልተጫኑትም። የጌታ ፈቃድ ከሆነ ዝም አልን። ጳውሎስ የሚያገለግለው በስራቱም ነው፣ በስብከቱም ነው፣ በታምራቱም ነው፣ በሞቱም ጭምር ነው። የዚህ ሁሉ አገልግሎት ተካፋይ ነው። አገልጋይ ማለት ይሄ ነው። የመድረክ ሰው ብቻ አይደለም። በስራትም ጊዜ አገልጋይ፣ በሞትም ጊዜ አገልጋይ፣ በስደትም በራብም ጊዜ አገልጋይ ነው። ከአንዱ መንገድ ሲያቋርጥና ሲወጣ አገልግሎቱ ይፈተናል ማለት ነው። የአገልግሎት ሙላት የሚገለጠው በሁሉም አቅጣጫ ለኢየሱስ ክርስቶስ መታመን ሲቻል ነው። እና ይሄንን ነው የሚያሳየን። እና የነ ሉቃስም የደቀ መዛሙርቱም ሐሳብ ወዲያው ነው የተቀየረው። ጌታ ያለው ከሆነ እሺ ብለን ተቀበልን አሉ። እና እኛም እንደዚሁ የጌታ ፈቃድ ከሆነ ዝም ልንል ይገባል እንጂ የራሳችንን መብት ለማስከበር ማፈግፈግ አይገባንም። የሐዋርያት ሥራ 21:15 ላይ ነው ያለነው። ከዚያም ቀን በኋላ ተዘጋጅተን ወደ ኢየሩሳሌም ወጣን። በቂሳርያም ከነበሩ ደቀ መዛሙርት አንዳንዶቹ ደግሞ ከእኛ ጋር መጡ። እነርሱም ወደምናድርበት ወደ ቀደመው ደቀ መዝሙር ወደ ቆጵሮሱ ምናሶን ወደሚሉት ቤት መሩን። ኢየሩሳሌም ያረፉት ምናሶን ቤት ነው። ምናሶን በባለፈው ምዕራፍ ላይ እንዳየነው ጳውሎስን ሲያገለግሉ ከነበሩ ሲከተሉ ከነበሩ አገልጋዮች አንዱ ነው። በኤፌሶን በብዙ መከራ ውስጥ ካለፉት ውስጥ አንዱ ነው። ባለጸጋ ሰው ይመስላል። እንግዶችን የሚቀበል የጳውሎስ ደቀ መዝሙር ነው። ቀደም ብለው በአውሮፓ ካመኑት ደቀ መዛሙርትም አንዱ ነው እና ኢየሩሳሌም ሲገቡ ወደ ቆጵሮሱ ሰው ወደ ምናሶን ቤት ነው ያመሩት። ቅዱሳንን የሚቀበል እንግዳ ተቀባይ ነበር ማለት ነው። አገልግሎቱ ዘርፉ ብዙ ነው። አንዳንዶች በቤተክርስቲያን አገልግሎት ውስጥ እንግዳ የሚቀበሉ አሉ። የእንግዶችን እግር የሚያጥቡ አሉ። የአገልጋዮችን ኑሮ የሚደግፉ አሉ። ደግሞ መድረክ ላይ ቆመው የሚሰብኩ አሉ። ዘርፉ ብዙ ነው እና ሁሉም ለሚሰሩት ሁሉ እግዚአብሔር በረከትን ይስጣቸው። በኢትዮጵያ ቤተክርስቲያን በውጭ በሀገርም ውስጥ ላሉት አንጥፈው ለሚቀበሉ፣ ለወንጌል ስራ ለሚተባበሩ፣ እጃቸውን ለሚያነሱ ሁሉ እግዚአብሔር በረከትን ይስጣቸው። በየቦታው በየክፍለ ሀገሩ በየገጠሩ ያየናችሁ ምእመናን እግዚአብሔር ይባርካችሁ። ፍራሻችሁን አውርዳችሁ መሬት አንጥፋችሁ የተቀበላችሁን ነጭ እንጀራ ያበላችሁ ብዙ ናችሁ። እንደ ነአሶን አይነት አገልጋዮች ዛሬም በዚህ ዘመን በምድራችን ብዙ ነው ያሉት። እንደዚህ አይነት አገልግሎት ያገለግል ነበረና ወደ ምናሶን ቤት ገባን። ወደ ምናሶን ቤት ገቡ። ወደ ኢየሩሳሌም በደረስን ጊዜ ወንድሞች በደስታ ተቀበሉን። በነገውም ጳውሎስ ከእኛ ጋር ወደ ያዕቆብ ዘንድ ገባ። ሽማግሌዎች ሁሉ መጡ። አሁን ኢየሩሳሌም እንግዲህ የጳውሎስ ትልቁ ምኞት በዓለ ሃምሳ የተባለውን የአይሁድ በዓል ለማክበር ኢየሩሳሌም ለመምጣት ለመታሰር፣ ለኢየሱስ ክርስቶስም ደግሞ ዋጋ ለመክፈል ተዘጋጅቶ ኢየሩሳሌም ገቡ። በገቡ ጊዜ ወደ ያዕቆብ ነው የሄዱት። ያዕቆብ የጌታችን ወንድም የተባለው የዮሴፍ ልጅ ተብሎ ነው የሚታመነው። እንደዚሁም ደግሞ የኢየሩሳሌም ጳጳስ ተደርጎ የነበረው ሐዋርያ ተብሎ የተጠራው ጌታችን ከተነሳ በኋላ ትንሣኤውን ከተመለከቱት አንዱ የነበረው ነው። የኢየሩሳሌም ዋና ጳጳስ የሲኖዶሱ መሪ የነበረ ነው። ባለፈው ምዕራፍ እንዳየነው የመጀመሪያው ሲኖዶስ ስብሰባ መሪ የነበረ ነው። ወደ ያዕቆብ ገባን። ያዕቆብ ትልቁ ሐዋርያ ነው። የኢየሩሳሌም ቤተክርስቲያን መሪ ስለሆነ ቀደም ብለው ሰላም ማለት አለባቸው። የደረሱበትን ያሳለፉትንም ነገር ለያዕቆብ ማሳወቅ ነበረባቸው። ቅዱስ ያዕቆብ የያዕቆብ መልእክት የሚለው መልእክት የጻፈልን ሐዋርያ ነው። ወደ እሱ ገባን ከሽማግሌዎች ጋር ሆነን። እነርሱም በሰሙ ጊዜ ሰላምታ በቀረበላቸው በኋላ በእርሱ ማገልገል እግዚአብሔር በአሕዛብ መካከል ያደረገውን በእያንዳንዱ ተረከላቸው። እነርሱም በሰሙ ጊዜ እግዚአብሔርን አመሰገኑ። አሉትም፣ ወንድም ሆይ በአይሁድ መካከል አምነው የነበሩት ስንት አእላፋት እንደሆኑ ታያለህ። ሁላቸውም ለሕግ የሚቀኑ ናቸው። የነበረውን ደግሞ መንፈሳዊ ፖለቲካ ደግሞ ያስረዱት ጀመር። ከአይሁድም መካከል ብዙዎች ድነዋል በክርስቶስ አምነው፣ ነገር ግን ለሕግ የሚቀኑ ናቸው።
በአዲሱ ወይን ጠጅ ሆነው በአሮጌ አቁፋዳ የነበሩ ናቸው። የድሮ ኑሯቸው ልምምዳቸው እንዲቀር የማይፈልጉ አዲሱን ኪዳን ደግሞ የተቀበሉ ስለሆኑ እርስ በርስ የሚጋጭባቸው ሳይወዱ በግድ ከቅዱሳን ጋር የሚላተሙ ነበሩ። ሕጉ እየጎተታቸው ከሳሽና ግብዝ ያደርጋቸዋል። ጸጋው ደግሞ ክርስቲያን ያደርጋቸዋል። በዚህ አይነት ሁኔታ ውስጥ የነበሩ ምዕመናን በኢየሩሳሌም እንዳሉ አሳወቁት። አሁን ይሄ የቤተክርስቲያን ትልቁ ችግር ነበር በዛ ዘመን። በገላትያ ቤተክርስቲያን ጳውሎስ ከተጋፈጠው ችግር ዋናው ችግር ይሄ ነው። ካልተገረዛችሁ አትድኑም የሚሉ ክርስቲያኖች ያመጡት ችግር ነው እና ክርስትናውን ወደ ይሁዲ እምነት የመጎተት ጠባይ የሚታይባቸው ማለት ነው። ልጆቻቸውንም እንዳይገርዙ በስርዓትም እንዳይሄዱ ብለህ በአሕዛብ መካከል ያሉት አይሁድ ሁሉ ሙሴን ይክዱ ዘንድ እንደምታስተምር ስላንተ ነግረዋቸዋል። እንግዲህ ምን ይሁን? ያንተን መምጣት ይሰማሉና ብዙዎች የግድ ሳይሰበሰቡ አይቀሩም። እንግዲህ ይህን የምንልህን አድርግ። ስለት ያለባቸው አራት ሰዎች በእኛ ዘንድ አሉ። እነዚህንም ይዘህ ከእነርሱ ጋር ንጻ፣ ራሳቸውንም እንዲላጩ ገንዘብ ክፈልላቸው። ሁሉም ስላንተ የተማሩት ከንቱ እንደሆነና አንተ ራስህ ደግሞ ሕጉን እየጠበቅህ በስርዓት እንድትመላለስ ያውቃሉ። አሁን ያዕቆብና እዛ ያሉት ካህናቱ የሚመክሩት ቅዱስ ጳውሎስ ይህንን ነው መፍትሄ ብለው ያመጡት። አይሁዶች አይሁድ ክርስቲያኖችን አሳምነዋቸዋል። ጳውሎስ መናፍቅ ነው ብለው የቤተክርስቲያንን ሕግ የሚያፈርስ ነው፣ እንዳትገረዙ የሙሴን ሕግ እንድትንቁ አስተምረዋል። በአሕዛብ ምድር እየዞረ የይሁዲን እምነት አጣጥሎ አስተምረዋል ብለው ነግረዋቸው አሳምነዋቸዋል። እነዚህ ክርስቲያኖች ክርስቲያን ቢሆንም አይሁድ ናቸው። ለጥሩ ኑሯቸው የሚቀኑ ናቸው። አሁን መምጣትን ሲያዳምጡ ሲሰሙ ይሰበሰቡና ይመጣሉ። ስለዚህ አንተ ስለት ያለባቸው አራት ሰዎች ከክርስቲያኖች መካከል እዚህ ጉባኤ ውስጥ አሉ። እነሱን ይዘህ ሂድ፣ ቤተ መቅደስ ግባ፣ የስለታቸውን ክፈልላቸው፣ ጸጉራቸውን እንዲላጩ ገንዘብ ክፈልላቸው፣ ስለታቸውንም እንዲፈጽሙ አድርግ። ይህን ስታደርግ ሲመለከቱ ለሕግ እንደምትቀና የሙሴን ሕግ እንደምታከብር ያውቃሉ አሉ። ይሄ ምክር እውነት ለመናገር መንፈሳዊ ምክር አይደለም። መንፈሳዊ ሰዎች አንዳንዴ ስጋዊ ምክር እንደሚመክሩ፣ በስጋ ሀሳብ እንደሚሄዱ፣ በራሳቸው ማስተዋል እንደሚደገፉ ማሳያ ነው። ይሄ ምክር ከመንፈስ ቅዱስ ቢሆን ኖሮ ጳውሎስ አይታሰርም ነበር። አስቀድሞም እግዚአብሔር ስለ ጳውሎስ እስራት አይናገርም ነበር። ጳውሎስን ከመታሰር የሚያድን ምንም አይነት ምክንያት የለም። ይሄ ምክርና ጲላጦስ በርባንን ልፍታላችሁ ኢየሱስን ልፍታላችሁ ብሎ በርባንን የሚያስፈራውን ወንበዴ አምጥቶ ሕዝቡን በማስደንገጥ ኢየሱስን ለማስፈታት እንደሞከረው አይነት ምክር ነው። ያም የእግዚአብሔር ሐሳብ ስለሆነ ጌታ ተሰቅሏል። ከመስቀል ጌታችን ከመሰቀል አልቀረም። ልክ እንደዚሁ ጳውሎስም ከመታሰር አይቀርም እና የትልልቆቹ አባቶች ሳይቀር በስጋ አንዳንዴ ውሳኔ እንደሚወስኑ፣ በስሜት አንድን ነገር ሊያደርጉ እንደሚችሉ ማሳያ ነው። መጽሐፍ ቅዱስ እውነተኛ መጽሐፍ ነው፣ የሚደብቀው ነገር የለም። እና ያዕቆብና ሽማግሌዎች የመከሩት ምክር ዝርዝሩ ምንድን ነው? አራት ሰዎች ስለት ያለባቸው አሉ። ስለት ያለባቸው ስለታቸውን ከፈጸሙ በኋላ ከ7 ቀን በኋላ ወደ መስዋዕቱ ቦታ ወደ መቅደሱ ይሄዳሉ። ከዚያ በኋላ እያንዳንዳቸው ሁለት ሁለት ዋኖሶች እርግቦች ይገዛሉ። ጠቦቶች ደግሞ አንዳንድ ይገዛሉ። አሁን ጳውሎስ የእነዚህ ሰዎች ክፍያ እንዲከፍል ነው። 8 ዋኖስ 4 ጠቦት ይገዛል። ከዚያ በኋላ ወደ ካህኑ ይሄድና መቼ ነው ስለታቸውን ፈጽመው መስዋዕት የሚቀርብላቸው የሚለውን ፕሮግራም ያስይዛል። ይሄ በቀደመው የብሉይ ኪዳን አምልኮ ስርዓት ውስጥ ያሉትን ነገሮች ሁሉ ይፈጽማል። አሁን ይሄን ነገር የሚያደርገው አንድ ክርስቲያን ፈቃደኛ ስለሆነ እንጂ ሕግ ስለሆነ አይደለም። ምክንያቱም በአይሁድ ሕግ ለመኖር የሐዋርያት ቀኖና ግድ አላለም። ሰዎች እንዲገረዙ ግድ አላለም። በሙሴ ሕግ በጥንቱ ሕግ እንዲመላለሱ ግድ አላለም። የሞተ እንዳይበሉ፣ የታነቀ እንዳይበሉ፣ ደም እንዳይበሉ፣ ከዝሙት እንዲርቁ፣ ከጣዖት እንዲርቁ ነው ያስተማሩት። ነገር ግን አንዳንድ የሕግ ወዳጆች ክርስቲያኖችም ቢሆኑ ስለት አለብኝ ብለው ወደ ቤተ መቅደስ ሄደው ይሄን በማድረጋቸው አይነቀፉም። ፈቃደኝነትን የሚያሳይ አገልግሎት ነው። ለአራቱ ሰዎች ይሄ ነው። ለጳውሎስ ግን አይሁዳዊ መሆኑን ለሕግ የሚቀና መሆኑን ለማሳየት ነው። በሰው ፊት የሆነ ስራ ነው። እግዚአብሔር ፊት ከሆነው ይልቅ በሰው ፊት የሆነው ነገር የበለጠ ቁጣን ይቀሰቅሳል። ሰው ደስ እንዲለው የምናደርጋቸው ነገሮች ሁልጊዜም ቢሆን ጣጣቸው ብዙ ነው የሚሆነው። ዛሬም እንደዚሁ ነው። በክርስቶስ ጉዳይ ላይ ስንከሰስ ብዙ ክሶች አሉብን። መናፍቅ ነው፣ እንደዚህ ነው፣ ስርዓት አበላሽቷል፣ እንደዚህ ብሎ ተናግሯል፣ እንደዚህ ብሎ ተናግሯል፣ ስርዓት አያስፈልግም ብሏል ሊሉ ይችላሉ ሰዎች።
ይህንን ለማስተካከል ደግሞ እኛ የራሳችንን ድራማ አቀናብረን ሰው ፊት ልንቀርብ እንችላለን። ትርፉ ውርደት ነው። እውነተኛው ሰው ሆኖ መኖር ያስፈልጋል። እንዳየነው ጳውሎስ በአገልግሎቱ የሙሴን ሕግ ሲነቅፍና ሲቃወም አላየንም። ነገር ግን በሐሰት ነው የሚከሰሰው። ሰው ለመክሰስ ከፈለገ ምንም ነገር ይላል፣ ምንም ነገር። እና የመስዋዕቱን አገልግሎት እንዲያስቀጥል ነው። ክርስቶስ የተሰዋላቸው ሰዎች ናቸው። የክርስቶስ ደም በመስቀል ላይ ፈሶላቸዋል። እነዚህ የዋኖስ ደም አያስፈልጋቸውም፣ የበጎች ደም አያስፈልጋቸውም። ግን ምን ያህል የሰው ምክር ወደኋላ እንደሚጎትት አያችሁ። ልክ ያልሆነ ምክር፣ መስቀሉን የመሸሽ ምክር እና ዋኖስ ደም እንዲያቀርቡ ነው የተመከሩት ማለት ነው። እና እነዛ ክርስቲያኖች ይህን እንዲያደርጉ ጳውሎስ ይህን ኃላፊነት እንዲወስድ አደረጉ። የእግዚአብሔር ቸርነት የእናታችን የድንግል ማርያም የቅዱስ ጳውሎስ ጸሎት በረከት በሁላችን ላይ ይሁን። እግዚአብሔር ይባርካችሁ።